ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። አዲሱ የትምህርት ፍኖተ ካርታ ግልጽነት የጎደለው ነው አሉ ተቀዳሚ የኢፌኮ ምክትል ሊቀመንበር አቶ በቀለ ገርባ። ሂደቱ የአንዱን ባህል ቋንቋ በሌሎች ላይ የመጫን፣ የአንድ አካል የበላይነትን ለመፍጠር የታለመ ነው ሲሉ የራሽያን ተሞክሮም ለአብነት አንስተዋል። ተጨማሪ ያለን። አዲሱ የትምህርት ፍኖተ ካርታ ግልጽነት የጎደለው ነው አሉ ተቀዳሚ የኢፌኮ ምክትል ሊቀመንበር አቶ በቀለ ገርባ። የ12ኛ ክፍል ውጤት ጋር በተያያዘ መንግስት ውጥረት ውስጥ በመግባቱ ምክንያት ወቅቱን ያልጠበቀና ሰፊውን ሕዝብ ያላማከለ ጥናት ያልተደረገበት የትምህርት ፖሊሲን ይፋ ማድረጉን ነው የገለጹት።
ባለፈው እንደ ሁላችን እንደምናውቀው የብሔራዊ 12ኛ ክፍል መልቀቂያ ፈተና ተሰርቋል እና ተሰርቆ አንድ ክልል ላሉ ተማሪዎች የታደለበት ሁኔታ ነው ያለው። ይሄ በሌላው ሀገር ቢሆን የመንግስት ስልጣንን የሚያስለቅቅ ከፍተኛ ወንጀል ነው። እስር ቤት የሚያስወስድ፣ ፍርድ ቤት የሚያስቆም ትልቅ ወንጀል ነው። ለዚህ ኃላፊነት የወሰደ ግለሰብ የለም ወይም ቡድን የለም ወይም ተቋም የለም። ይሄ እንዲድበሰበስና እንዳይታወቅ፣ እውነቱ ምን እንደሆነ፣ ምን እንደተከሰተ ህዝቡ እንዳይጠይቅና በዚህ ዙሪያ ያለው ሁኔታ ከእይታ ውጪ እንዲሆን ይሄንን ለመሰወር፣ የሰውን ትኩረት ወደዚህ ለመሳብ የተደረገ ይመስለኛል። አንደኛ።
በኦኤምኤን ስቱዲዮ በመገኘት አስተያየታቸውን ሲሰጡ ሀገሪቱ የትምህርት ጥራትን ለማጎልበትና ለመቅረጽ ግዴታ ፖሊሲዎችን መቀያየር አያስፈልጋትም፣ ሌሎች ትኩረት ሊሰጥባቸው የሚገቡ ችግሮች ላይ ማተኮር ይገባልም ብለዋል።
የሀገራችን ትምህርት ዋና ችግሩ የሚመስለኝ እኔ ፖለቲካዊ ይዘት ወይንም በፖለቲካው የተዘፈቀ መሆኑ ነው። Education ን liberalize ማድረግ ነው፣ ነፃ ማድረግ ነው። በቃ education ን ነፃ ማውጣት ነው። ትምህርትን ነፃ ማውጣት ነው።
አሁን ያለው ሁኔታ የአንዱን ባህልና ቋንቋ በሌሎች ላይ የመጫንና የአንድን አካል የበላይነት ለመፍጠር የታለመ ነው ሲሉ የራሽያን ተሞክሮ ለአብነት አንስተዋል።
ቁቤ ለመቀየር የተደረገ ጥረት አለ። በአንድ ወቅት ለምሳሌ አባጫዳ የሚለው ሌላ በላ ነው በምን በሆነ መንገድ የሚጀምር ፊደል፣ የፊደል ቅደም ተከተል እንዲኖር ፕሮጀክት ተሰርቶ፣ ስንት ገንዘብ ወጥቶበት፣ ስንት ሰዎች አጠኑ ተብሎ፣ መጽሐፍት ሁሉ ታትሞ፣ training ሁሉ ተሰጥቶ፣ ያ ሁሉ ልክ አሁን የተደረገው አይነት ነገር ተሞክረዋል። ለምንድን ነው ያንን ለማድረግ የተፈለገው ቢባል የኦሮምኛ ቋንቋን ለመማር ከባድ እንዲያደርገው ነው። አሁን ለመጫን እየተሞከረ ያለው የ1958ቱ የራሻ ተሞክሮ ነው። ሁሉ ሰው እንዳታወራ፣ አንተ ኦሮሞ ነኝ አትበል፣ ትግሬ ነኝ አይባልም፣ ወይም ጉራጌ ነኝ አይባልም። በቃ ኢትዮጵያዊ ነኝ፣ ሌላ ነገር ሁሉ ልክ አይደለም። ዝም በሉ። እንደዚህ አይነት ነገር ነው የተከሰተው።
የተዘጋጀው የትምህርት ፍኖተ ካርታ አሁን ሀገሪቱ ያለችበትን አንጻራዊ ሰላምና መረጋጋት የሚያደፈርስ ስለሆነ በፍጹም መንግስት ይህንን ፍኖተ ካርታ ተግባራዊ ማድረግ የለበትም ብለዋል።
መንግስት በአሁኑ ሰዓት ቀላሉ ነገር ይሄ ፍኖተ ካርታ የሚባለው ነገር ተግባራዊ አደርጋለሁ ብሎ አለማሰብ፣ እዚሁ ላይ ማቆም በቃ።
ከዚሁ የትምህርት ፍኖተ ካርታ ጋር በተያያዘ በሀገሪቱ ባሉ አንዳንድ ክልሎች ቅሬታዎች እየተነሱ መሆናቸው ይታወቃል። የኦሮሞ ማህበራት ህብረት ተመሰረተ። የህብረቱ ዓላማ በተለያዩ ጉዳዮች ላይ እየሰሩ የሚገኙ ማህበራትን ህብረት ለማጠናከር ነው ተብሏል። ነሞምሳ አድማሱ ተጨማሪ አለው።
በተለያዩ ጉዳዮች ላይ ተመስርተው እየተንቀሳቀሱ የሚገኙት ማህበራት ተደጋግፈውና ልምድ ተለዋውጠው የሚንቀሳቀሱበት አግባብ የሚያመቻች የኦሮሞ ማህበራት ህብረት ተመስርቷል። በኦሮሞ የባህል ማዕከል የማህበራት ተወካዮች ባደረጉት ጉባኤ ነው ህብረቱ የተመሰረተው። የአዘጋጅ ኮሚቴ አባል የሆነው ወጣት ቀነኒሳ ረጋሳ የህብረቱን ዓላማ እንዳስታወቀው ማህበራቱ ልምድ ተለዋውጠውና በተለያዩ ጉዳዮች ላይ ተደጋግፈው እንዲራመዱ ለማድረግ ነው ህብረቱ እንዲቋቋም የታሰበው። ማህበራት ያላቸው ፋይዳና ህብረት የመፍጠር ጥቅም ላይ ጥናታዊ ጽሑፍም ቀርቧል። ተሳታፊዎች በማህበራት መካከል ያለው አለመናበብ፣ ህብረት አለመኖሩ የፈጠረው ክፍተት እንዲሁም የሚቋቋመው የማህበራት ህብረት አካሄድ ላይ ሰፋ ያለ ውይይት አካሂደዋል። ረዳት ፕሮፌሰር ብዛየው ደገፋ በመድረኩ ላይ ባደረገው ንግግር ማህበራት ለህዝብ ጥቅም እስከ ተቋቋሙ ድረስ በተናጠል ይልቅ በተባበረ ክንድ የተቋቋሙለትን ዓላማ ከግብ ያደርሳሉ ብሏል። የኦሮሞ ማህበራት ህብረት የሚያስተባብር ቦርድ በማቋቋም ጉባኤው ተጠናቋል።
በምዕራብ ሸዋ ዞን ጊንጪ፣ ጋሌሳ፣ ጎጆ፣ ሽኩቴና ግንደበረትን የሚያገናኘው መንገድ በከፍተኛ ሁኔታ በመበላሸቱ ምክንያት ለተለያዩ ችግሮች መጋለጣቸውን አሽከርካሪዎችና የአካባቢው ነዋሪዎች ተናገሩ። መንገዱ በመበላሸቱ ምክንያት እንደልባቸው መመላለስ ያልቻሉት የአካባቢው ነዋሪዎች ለተጨማሪ ወጪና ለእንግልት እንደዳረጋቸው ለኦኤምኤን ገልጸዋል። በተለይ በአሁን ጊዜ መንገዱን መጠቀም አደጋ ሊያስከትል እንደሚችል ያሳሰቡት አሽከርካሪዎች በበኩላቸው የንብረት ጉዳት እየደረሰ መሆኑንም ተናግረዋል። ከጊንጪ እስከ ሽኩቴ ድረስ ያለው የ59 ኪሎ ሜትር የአስፓልት መንገድ ግንባታ እየተከናወነ እንደሚገኝ የገለጹት የምዕራብ ሸዋ ዞን መንገዶች ባለስልጣን ጽሕፈት ቤት ኃላፊ አቶ ግርማ ኃይሉ ከሽኩቴ ግንደበረት የሚወስደውን የ63 ኪሎ ሜትር መንገድ ግንባታ ለማስጀመር የኮንትራት ርክክብ ላይ እንደሚገኙም አስታውቀዋል። ይሁን እንጂ እየተከናወነ ያለው የመንገድ ግንባታ በከፍተኛ የመጓተት ችግር ውስጥ መሆኑን የአካባቢው ነዋሪዎች ቅሬታ አቅርበዋል። ዘገባው የይሁን እንግዳ ነው። የአማዞን ደን ከተጋረጠበት የእሳት አደጋ ለመታደግ የጂ7 አባል አገራት 22 ሚሊዮን ዶላር መመደባቸውን አስታወቁ። አማዞን ላይ የተቀጣጠለውና በፍጥነት እየተስፋፋ ያለው እሳት በአውሮፕላን ለማጥፋት ድጋፉ እየተደረገ መሆኑን የፈረንሳዩ ፕሬዝዳንት ማኑኤል ማክሮን ገልጸዋል። የብራዚል ፕሬዝዳንት ቦልሶናሮ ግን የፈረንሳዩ ፕሬዝዳንት አማዞንን የመታደግ ትብብር ብለው የጀመሩት ድጋፍ ብራዚልን ሰው አልባ ምድር አስመስለዋል በማለት ተችተዋል። ይሁን እንጂ ፕሬዝዳንት ቦልሶናሮ አማዞን ደን እንዲጨፈጨፍና ለአደጋው እንዲጋለጥ ያደረጉት ጸረ አካባቢያዊ ጥበቃ አካሄድ በመከተላቸው ነው በሚል ከዓለም አቀፉ ማህበረሰብ ትችት ተሰንዝሮባቸዋል። የዓለማችን ትልቁ ደን የሆነው አማዞን የዓለም ሙቀት መጠንን በመቀነስ ቀዳሚ ሚና እንዳለው ይነገርለታል። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱ የአማርኛ ዜናችን እንደተከታተላችሁት ነበረ። ቀሪ ዝግጅቶቻችን እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።